በዶክተር አቡሽ አያሌው የሚዘጋጅላችሁ በ entrepreneurship እና በቢዝነስ አመራር እውቀቶች ዙሪያ በተከታታይ የሚቀርብ ትምህርታዊ ፕሮግራም ነው።
እንግዲህ የ marketing ግንዛቤ የምንለው ነገር ለሁላችንም በጣም ጠቃሚ ነው። ምክንያቱም ውድድሮች ባሉ እንግዲህ የ modern ወይም ዘመናዊ የገበያ አሰራር፣ የገበያ ሳይንስን፣ የ marketing ሳይንስን የሚያመለክተን concept ነው። በፊት ውድድሮች እንዳሁኑ ሳይበዙ የነበረው ነገር ማምረት ከተቻለ መሸጥ አለ ማለት የተመረተው ነገር በአብዛኛው የሚሸጥበት እድሉ ሰፊ ነው። ምክንያቱም የአምራቾች እጥረት ስለነበር ከ demand ኡ ወይም ከፈላጊው ወይም ከገበያው በታች አምራቾች ስለነበሩ ማለት ነው። ስለዚህ ያኔ ችግር አልነበረም። ማምረት ከተቻለ መሸጥ አለ። ድርጅት ካለ፣ ቢዝነስ ካለ ገበያ ይኖራል ማለት ነው። ድርጅት ካለ ገበያ ይኖራል ማለት ነው። አሁን አሁን ግን እየጨመረ በሚመጣበት ጊዜ፣ ለምሳሌ በአንድ real estate ኢንዱስትሪ ዘርፍን በምንወስድበት ጊዜ ቤት ሰሪ በየጊዜው ቁጥሩ ቤት እየሰሩ የሚሸጡ ድርጅቶች ብዛት እየጨመረ በመጣበት ሁኔታ ውስጥ ምን ይፈጠራል ማለት ነው? ውድድሩ ከፍተኛ ይሆናል ማለት ነው። ስለዚህ እንደ በፊቱ ቤት መስራት ብቻውን ገበያ ሊያስገኝ አይችልም፣ ወይም ቤት ማምረት ብቻውን ገበያ ይኖራል ብሎ መጠበቅ አይቻልም ማለት ነው። ገበያም ላይኖር ይችላል። ምክንያቱም ተወዳዳሪዎች ከአንዱ ከሌላው የሚበላለጡበት የቤት ዲዛይን፣ የቤት አሰራር፣ በጊዜ በቶሎ የማስረከብ፣ እንደዚሁም በጥራት የመስራት፣ እንደዚሁም በዋጋ ደረጃ ከሌላው በተሻለ በዋጋ በመሸጥ ደረጃ ተመራጭነትን የማምጣት ሂደት ስለሚከተል ማምረት ብቻውን ጠቃሚ ወይም እንደገና ደግሞ አሸናፊ ወይም ገበያ የሚያመጣ ነገር አይደለም። ስለዚህ የዘመኑ የገበያ ጥበብ የሚያተኩረው marketing ግንዛቤን ከግምት ውስጥ በማስገባት ነው። ይህ እንግዲህ በ marketing ሳይንስ marketing concept በመባል እንጠራዋለን። ሶስት ነገሮችን ከልብ ልንመለከት፣ ልናጤንና ልናቅድ ይገባል። የመጀመሪያው ነገር ምንድን ነው? የደንበኞች እርካታ መኖሩን ማረጋገጥ ያስፈልጋል። የደንበኞች እርካታ ወይም customer satisfaction አንደኛው ልናሳካው የሚገባው ነው። መሸጥ ብቻ ሳይሆን ከሸጥን በኋላ ደንበኞቻችን በምርቱና በተሸጠላቸው ምርትና አገልግሎት ምን ያህል ረክተዋል የሚለው ነገር መታሰብ አለበት ማለት ነው። ይሄ በጣም የሚያስፈልገው ነገር ምንድን ነው? ደንበኞች ካልረኩ ተመልሰው አይመጡም። ዛሬ ገዝተው ሊሆን ይችላል፣ ነገር ግን አይረኩም። ካልረኩ ደግሞ ጥለውን ሌላ ቦታ ሊገዙ ይችላሉ ማለት ነው። ስለዚህ የደንበኞች እርካታን የሚያመጣ ሽያጭ ላይ ማተኮር መቻል አለብን። ገበያ መኖሩ መሸጡ አይደለም ዋናው ቁም ነገሩ። ደንበኞች ረክተዋል ወይ፣ ተመልሰው ይመጣሉ ወይ፣ ቋሚ ደንበኛ ወደ መሆን የሚያሸጋግር ምርትና አገልግሎት አለን ወይ የሚለውን ነገር ከልብ ማየት ያስፈልጋል። የደንበኞች እርካታን የሚያሳካ ሽያጭ የማናመጣ ከሆነ ነገ ደንበኞቻችንን ሌሎች ተወዳዳሪዎች ይወስዱብናል ማለት ነው እና ያ ማለት ደግሞ የዛሬ ከፍተኛ ሽያጫችን ነገ ይወርዳል ማለት ነው፣ ወይም ትርፋማነታችን ዝቅ ይላል ማለት ነው። ስለዚህ የደንበኞች እርካታ ሁል ጊዜ ልናጤነው የሚገባ ነገር ይሆናል ማለት ነው። ይሄ እንግዲህ በ percent የሚለካ ነው የሚሆነው። ሌላው እንግዲህ የደንበኞች እርካታን ካመጣን በኋላ ድርጅቱ ደግሞ በሌላ መንገድ ትርፋማ መሆን መቻል አለበት። የገንዘብ ትርፋማነት፣ that is profitability፣ ሁለተኛው circle ውስጥ ልናሳካው የሚገባ ነገር ነው። መሸጥ ብቻውን ምንድን ነው ትርፋማነትን ሊያመጣ አይችልም። ስለዛም ነው በንግድ ውስጥ ሁል ጊዜ ማየት ያለብን upline and bottom line የምንለው። Upline የገበያው ሽያጭ መጠን ወይም የገቢው መጠን turnover የምንለው ነው። Bottom line እንደገና ደግሞ ከወጪው ተቀንሶ ገቢው የሚመጣው ትርፋማነት ነው። ስለዚህ ከፍተኛ ሽያጭ አለን ማለት ወይም ደንበኞች ረኩ ማለት ብቻውን አትራፊ ነን ላይሆን ይችላል። ምክንያቱም ወጪያችን ታሳቢ ተደርጎ ነው ትርፋማነታችን ሊመጣ የሚችለው። ስለዚህ የገንዘብ ትርፋማነት ድርጅቱ ሊያሳካው የሚገባው ሌላው ነገር መሆን መቻል አለበት ማለት ነው እና ሁለተኛው የ marketing ግንዛቤ circle ይህንን ይመስላል። እነዚህን ሁለት ነገሮች ለማሳካት የሚያስፈልገን ነገር እንደገና ደግሞ ምንድን ነው? Marketing effort እንለዋለን ወይም የድርጅቱ ጥረት።
የድርጅቱ ጥረት ይኖራል ማለት ነው። ይህ የድርጅቱ ጥረት ወይም marketing effort የምንለው ከፍተኛ የደንበኛ እርካታንና ከፍተኛ የገንዘብ ትርፋማነትን ለማሳካት ማድረግ የሚገባው ስራ፣ መደረግ የሚገባው የ marketing ስራ፣ የግብይት ስትራቴጂ ስራ እንግዲህ ምንለዋለን የድርጅቱ ጥረት እንለዋለን ማለት ነው። ስለዚህ ድርጅቶች ሁል ጊዜ የደንበኛን እርካታን በተመሳሳይ መልኩ የገንዘብ ትርፋማነትን ለማምጣት መጣር መቻል ይጠበቅባቸዋል ማለት ነው። ከሌሎች ተወዳዳሪዎች በተሻለ መልኩ ደንበኞችን ለማርካት፣ ከሌሎች ተወዳዳሪዎች በተሻለ መልኩ የገንዘብ ትርፋማነትን ለማሳካት ምን ያስፈልጋል? ማኔጀሮች እዚህ ጋር ከፍተኛ የ management ስልትን፣ ብቃትን ወይም ባህሪን ተግባራዊ ማድረግ፣ ሳይንስን ተግባራዊ ማድረግ፣ ውሳኔን ተግባራዊ ማድረግ ያስፈልጋቸዋል ማለት ነው። እና ይህ ሶስቱ የሚቋረጡበት መንገድ እንደገና ደግሞ ሶስቱ circle ኦች የሚቋረጡበት ክልል ቦታ እዚህ ላይ ሆኖ እናገኘዋለን። ይህ እንግዲህ የ marketing black box እንለዋለን ማለት ነው። ይህ የ marketing black box የሚያሳየን ሶስቱ circle የሚቋረጡበት ማለት ነው። ስለዚህ marketing black box ማለት የ marketing ስኬታማነትና ውጤታማነትን የሚያሳየን ክልል ማለት ነው። የገንዘብ ትርፋማነት የያዘ፣ የደንበኛን እርካታ የያዘ የድርጅቶች ጥረት ማለት ነው። አንዳንድ ጊዜ ይችን ቦታ ብቻ የሚያሳኩ ድርጅቶች አሉ። ይችን ቦታ ብቻ የሚያሳኩ ድርጅቶች አሉ። ድርጅቱ ጥረት አለ። የድርጅቱ ጥረት ግን የሚያመጣው የደንበኛ እርካታን ብቻ ነው። ስለዚህ የገንዘብ ትርፋማነት ውጭ የለም ማለት ነው። ወይም ከነዚህ ሁለት ክልሎች ውጭ ነው ማለት ነው። ስለዚህ የድርጅቱ ጥረት የደንበኞች እርካታ ወይም ከፍተኛ ሽያጭን አመጣ ማለት ስኬት ሊሆን አይችልም ማለት ነው። ምክንያቱም ድርጅቱ ካላተረፈ ምንም ዋጋ የለውም። ስለዚህ ወጪውን አልቆጠበም ማለት efficient አልሆነም ማለት ነው። ስለዚህ ድርጅታችን ለደንበኞች ምርትና አገልግሎት ሲሰራና ሲያቀርብ በተቻለ መጠን ወጪ ቆጣቢ፣ በተመሳሳይ መልኩ ገቢ ጨማሪ በሆነ መንገድ መሆን መቻል አለበት። እዚህ ላይ የምናየው ግን ትርፍን የሚያመጣ አይደለም፣ ከፍተኛ ገቢ ግን አለው። ስለዚህ ወጪውን የቆጠበ አሰራር ወይም የ marketing የስራ ሂደት አልተከተለም የሚለውን ነገር ያሳየናል። ሌላው ይህንን እና ይህንን በምንመለከትበት ጊዜ ደግሞ ይችን ቦታ እናገኛለን። ሁለቱን እናገኛለን። ይህ ሁለቱ የተገናኙበት ቦታ ድርጅቱ ጥረት ትርፋማነትን አምጥቷል፣ ገቢም ጨምሯል፣ የገንዘብ ትርፋማነትን አምጥቷል። የደንበኛ እርካታ ግን አላመጣም። ይህ ደግሞ ሌላኛው scenario ነው፣ ሌላኛው አካሄድ ነው። ምናልባትም በሀገራችን ደረጃ እስካሁን ብዙዎቹ ሲሰሩት የነበረው አይነት ነገር ሊሆን ይችላል። ጥቂቶች ደግሞ ብልጦች የደንበኛ እርካታን ጨምረው ሊሆን ይችላል፣ ወይም የጨመሩ ድርጅቶች አሉ፣ ወይም ይሄ የግድ እያስገደዳቸው የመጣበት ሁኔታም አለ። ነገር ግን አንዳንድ ቦታ ስንመለከት የድርጅቱ ጥረት የሚያተኩረው ትርፋማነት ብቻ ነው። የገንዘብ ትርፋማነትን የሚያመጣ አሰራርና ሽያጭ ይከተላል፣ ጥረት ያደርጋል። ነገር ግን የደንበኞች እርካታ በመካከል የለም። ይህ እንግዲህ የሚሆነው ምንድን ነው ማለት ነው? ደንበኞች አልረኩበትም፣ በሚቀጥለው እነዛ ደንበኞች ተመልሰው አይመጡም። ስለዚህ ዕለታዊ ወይም ወቅታዊ ወይም ጊዜያዊ ገቢና ትርፋማነትን የሚፈልጉ ድርጅቶች ናቸው። ስለ ምርት ጥራታቸው አይጨነቁም። ደንበኛው ስለሚፈልገው አይነት የምርት አይነት ወይም የአገልግሎት አይነት አይጨነቁም። ከሌላው ተወዳዳሪ በተሻለ መንገድ ደንበኛ ላገልግል የሚል ፈጠራ እና ማሻሻያ አያደርጉም። ስለዚህ ዛሬ ገቢ እስካመጣላቸው ድረስ፣ እስካተረፋቸው ድረስ፣ ደንበኛውን ቢጎዳ እንኳን እነሱ እስካተረፉ ድረስ ይቀጥላሉ ማለት ነው። እና ብዙውን ጊዜ ethical ያልሆኑ፣ ሞራላዊ ያልሆኑ፣ ስነ ምግባርን ያልተከተሉ ንግዶች እነዚህን ይከተላሉ። ለደንበኞች እርካታን ወደ ጎን በመተው የገንዘብ ትርፋማነት ላይ ብቻ ያነጣጠረ አሰራር ማለት ነው። ይሄ እንግዲህ አይነት ዘላቂ ያልሆነ ቢዝነስ ይሆናል ማለት ነው። በዘላቂነት በገበያው ውስጥ በኢንዱስትሪ ውስጥ መቀጠል የማያስችል ህብር ይሆናል ይሄ ሁለቱ ማለት ነው። ሌላኛው እንግዲህ የሚያሳየን ዋናው በአሁኑ ጊዜ ሊሰራበት የሚችለው የተቻለ ያለው እነዚህ black box የምንለውን የሚያሳካ መሆን አለበት። የድርጅቱ ጥረት የደንበኞች እርካታንም የገንዘብ ትርፋማነትንም የሚያሳካ መሆን አለበት። በተለይ የድርጅቱ ጥረት የምንለው የ marketing department ማኔጀሮች፣ ሰዎች፣ ሽያጭ ሰራተኞች በአጠቃላይ ትኩረታቸው መሆን ያለበት፣ even የድርጅቱ CEO ዋና ስራ አስፈጻሚ ትኩረት ማድረግ ያለበት የደንበኞች እርካታን ማምጣት ማሳደግ አለበት። የገንዘብ ትርፋማነትን ማሳደግ አለበት። ይህ እንግዲህ ትክክለኛ management ወይም እንደገና ደግሞ ስራዎችን በትክክል እየሰራ ያለ management ብለን ለሁለት እንከፍለዋለን ማለት ነው። Efficient and effective የ management system የሚከተሉ ድርጅቶች ይህንን ይሆናሉ። ይህ black box ተወዳዳሪነትን ብቻ ሳይሆን ዘላቂ የንግድ ስኬታማነትን የሚያተኩርልን black box ይሆናል ማለት ነው። ስለዚህ ተወዳዳሪነት እና ዘላቂ ስኬት የሚያመለክተን የ marketing ግንዛቤ ወይ marketing concept black box ነው ማለት ነው። ይህ black box marketing black box እንለዋለን። ይህንን ደግሞ ሶስቱን የ marketing black box ን ለማሳካት ከፍተኛ የደንበኛ እርካታን እያመጣን በተመሳሳይ መልኩ የላቀ ትርፋማነትን የምናሳካበትን የ marketing ጥረት ወይም ስራ ከግምት ውስጥ አስገብተን ለመስራት እና ለማምጣት ሌላው የሚያስፈልገን ወሳኝ ጉዳይ አራቱ የገበያ ህብሮችን የማቀናጀት ነገር ይሆናል። አራቱ የ marketing ህብሮች ወይም marketing mix እንላቸዋለን በ marketing science የምንላቸው አንደኛ ምርት፣ ትክክለኛ ምርት ነው። ሁለተኛው ትክክለኛ ዋጋ ነው። ሶስተኛው ትክክለኛ ስርጭት ነው። አራተኛው ትክክለኛ promotion ነው። እንግዲህ እነዚህ ነገሮች ህብሮች አራት ናቸው። ህብሮች በምንላቸው ጊዜ አንድ ላይ የምንሰራቸው ስራዎች ወይም አዋህደን የምንሰራቸው ስራዎች መሆን መቻል አለባቸው። በቅደም ተከተል አንዱን አስቀድመን ሌላውን በቀጣይ የምናደርገው ነገር ሳይሆን ሁል ጊዜ ምርታችን፣ ዋጋችን፣ ስርጭታችን፣ promotion ኣችን በመካከል ላይ የሚገኘውን ደንበኛ ሊያረካ የሚችል መሆን መቻል አለበት ማለት ነው። ይህ እዚህ ላይ የምናየው ነገር ደንበኛው ያለበትን ሁኔታ ነው። ይህ ደንበኛው ነው። እንግዲህ ደንበኛችን ምርትና አገልግሎታችን የሚገዛን የህብረተሰብ ክፍል ነው ወይም market segment የምንለው ነው። ይህ market segment እንግዲህ እንዲረካ፣ satisfaction እንዲኖረው፣ እርካታ እንዲኖረው የምንፈልግ ከሆነ ምርታችን ደንበኛው የሚፈልገው መሆን መቻል አለበት። የምንሸጥበት ዋጋ ወይም የምናገለግለው ደንበኛችን የምናገለግልበት የዋጋ መጠን ደንበኛችን የሚረካበት መሆን መቻል አለበት። Even የምንሰራው ስራ ወይም ምርትና አገልግሎታችን የምንሸጥበት ቦታ location ሊሆን ይችላል፣ ወይም የምናሰራጭበት መንገድ ሊሆን ይችላል። ደንበኛው በሚፈልገው ቦታ ወይም ሊያገኘው የሚችለው ቦታ መገኘት መቻል ይጠበቅብናል ማለት ነው። ወይ ድርጅታችን ወይ ምርትና አገልግሎታችን target ታላሚ ደንበኛችን ባለበት ቦታ መቅረብ መቻል አለበት ማለት ነው። ስለዚህ ትክክለኛ ስርጭት እንለዋለን። ትክክለኛ promotion ደግሞ ደንበኛው በሚፈልገው ሊሰማ በሚችለው መጠን፣ ቋንቋ፣ ዘይቤ የማስተዋወቅ፣ የማሳመን፣ የማሻሻጥ ስራን በተመሳሳይ መልኩ መስራት አለብን ማለት ነው። ስለዚህ እነዚህ አራቱ መሰረታዊ የ marketing ስራዎች marketing ህብሮች፣ አራቱ የገበያ ህብሮች እንላቸዋለን። ትክክለኛ ምርት product፣ እንግዲህ በራሱ በ marketing ቋንቋ ስንመለከተው four Ps በመባል ይከፈላሉ። ትክክለኛ ምርት የምንለው አንደኛው product ነው። ትክክለኛ ዋጋ የምንለው price ነው። ትክክለኛ ስርጭት የምንለው ደግሞ place ነው እና ትክክለኛ ማስተዋወቅ የምንለው ነገር ደግሞ promotion ነው። ስለዚህ እነዚህ four Ps በመባል ይታወቃሉ በምህጻረ ቃል product፣ price፣ place፣ promotion። ትክክለኛ የምንለው ነገር ደግሞ ቃል ከ right አለ አብሯቸው አለ። ስለዚህ right product፣ right price፣ right place፣ right promotion የምንለው ነገር the word right የሚገልጽልን ታላሚ ደንበኛው በትክክል የሚፈልገው እና በሚፈልገው መልክ መቅረቡን የሚያረጋግጥልን ቃል ነው ማለት ነው። ስለዚህ right product፣ right price፣ right promotion and right ማን ነው right place አራቱ የገበያ ህብሮች ናቸው። እነዚህ ደግሞ በትክክል ደንበኛውን የሚያረኩ ናቸው ማለት ነው። ስለዚህ ደንበኛውን በሚያረካ መልክ መሰራታቸው ወይም ጥረታችን ቅድም እንዳነሳነው የገበያ ወይም የድርጅቱ ጥረት effort የምንለው እነኚህን አራት የገበያ ህብሮች ደንበኛው በሚፈልጋቸው መልኩ የማቅረቡ የመስራቱን ነገር ይሆናል ማለት ነው። Then በዚህ ጊዜ ደንበኛው ከፍተኛ እርካታ ያገኛል ማለት ነው። ከፍተኛ እርካታ አገኘ ማለት ደግሞ የበለጠ ተመልሶ ይመጣል፣ ተመልሶ ይገዛል። ከሌላ ቦታ ከመሄድ እኛ ጋር እኛን መርጦ ሁልጊዜ ከኛ ይገዛል። ቋሚ ደንበኛ ወደ ቋሚ ደንበኝነት ይሸጋገራል። ምንጊዜም ከኛ ድርጅት መለየት አይፈልግም ማለት ነው። ከድርጅቱ ምርትና አገልግሎት ጋር በፍቅር ይተሳሰራል ማለት ነው። ይህ አይነት እንግዲህ positioning ነው። ቅድም ላነሳነው positioning ን ለድርጅቱ ስም፣ ምርትና አገልግሎት ከፍተኛ ፍቅርና የፍቅር ትስስር ማዳበር positioning የበለጠ ሊያመጣ የሚችሉት እነኚህን አራቱ የገበያ ህብሮች የታላሚ ደንበኛችን ወይም market segment ኣችን በሚያረካው በሚፈልገው መጠን መቅረባቸው ነው። አንዳንድ ጊዜ ትክክለኛ ምርት የምንለው ነገር በጥራት፣ በባህሪ፣ በጠቀሜታ ደረጃ ወይም ምርቱ በሚሰጠው አገልግሎት ደረጃ ረዘም ላለ ጊዜ የሚሰጥ መሆኑ፣ ዋስትና ያለው ምርት መሆኑ፣ even ሲያዩት ሲመለከቱት ራሱ የሚያምር መሆኑ፣ ግለሰቡ ለሚፈልገው አገልግሎት በትክክል ጥቅም ሊሰጥ የሚችል መሆኑን ማረጋገጥ መቻል ያስፈልጋል። እንደዚሁም ምርቱ የታሸገበት ማሸጊያ የበለጠ ማራኪ፣ ሳቢ መሆኑ አስፈላጊ ይሆናል ማለት ነው። ከሌላው ተወዳዳሪዎች የተሻለ ልዩነትን የያዘ ምርትም መሆን መቻል አለበት ማለት ነው። ስለዚህ ትክክለኛ ምርት የምንለው እነዚህን ባህሪያት መያዝ ይኖርበታል። ትክክለኛ ዋጋ የምንለው ነገር ደግሞ ደንበኛው ለምርቱ ዋጋ የሚሰጠውን አይነት ከአገልግሎቱ አንጻር፣ ከሚሰጠው ጠቀሜታ አንጻር ደንበኛው የሚፈልገውን ቢገዛ የሚፈልገውን አይነት የዋጋ ተመን ማውጣት መቻል አለብን። የምርታችን ጥራት ከገበያው አንጻር መጠናት አለበት። Even ከደንበኛው ምርጫ ወይም ፍላጎትም አንጻር መጠናት አለበት። እንደዚሁም የምርቱ ዋጋ ከምርቱ ወጪ ከወጣበት ወጪ አንጻርም መሰላት አለበት። እንደዚሁም ከምንፈልገው የትርፍ መጠን አንጻር ዋጋውን መተመን መቻል አለብን። አንዳንድ ጊዜ ጥሩ ምርት ይዘን ትክክለኛ ዋጋ መተመን ባለመቻላችን ገበያችን ዝቅተኛ ሊሆን ይችላል። ስለዚህ የዋጋ ትመና ራሱን የቻለ ከፍተኛ ጥበብ የሚጠይቅ በመሆኑ በ marketing ዙሪያ የተጻፈውን የኛን ወይም የኔን መጽሐፍ በመግዛት ማንበብ ያስፈልጋል። ሌላው ትክክለኛ ስርጭትን መጠቀም ነው። ትክክለኛ ስርጭት የምንለው እንግዲህ ታላሚ ደንበኛችን ያለበት ቦታ ከተማ ሆኖ ምርትና አገልግሎታችን የምናቀርበው ግን ገጠር አካባቢ ከሆነ፣ ታላሚ ደንበኛችን ያለው ማዕከላዊ የከተማው ክፍል ሆኖ የኛ የመሸጫ ቦታ ግን ያለው ከከተማዋ ዳርቻ ከሆነ ደንበኛችንና ምርታችን አልተገናኘም ማለት ነው። ስለዚህ በጣም የሚፈለግ ምርት ይዘናል። በጣም በጥሩ ዋጋ ምርታችንን ወይም አገልግሎታችንን ተምነናል። የድርጅታችን ምርትና አገልግሎቱን ለመስጠት የሚሸጥበት ቦታ ወይም location ግን ታላሚ ደንበኛው በሚፈልገው መልክ የሚያገኝበት ቦታ አይደለም ማለት ነው። ወይም እንደገና ደግሞ ባለመኪና የሆኑ ደንበኞች ሊሆኑ ይችላሉ target ደንበኞቻችን፣ ታላሚ ደንበኞቻችን። ነገር ግን በሚሸጥበት ቦታ ላይ parking space የለም። ስለዚህ ይህ እንግዲህ ትክክለኛ location አልመረጥንም ማለት ነው። ደንበኛው መግዛት ይፈልጋል፣ መኪና ማቆሚያ ግን የለም። ስለዚህ ትቶን ይሄዳል ማለት ነው። ጥሩ ደንበኛ፣ ጥሩ ትክክለኛ ምርትና ዋጋ አለን። ነገር ግን ቦታችን በርቀት ደንበኛውን ወጪ የሚያስወጣ፣ ለትራንስፖርት ወጪ የሚዳርግ ወይም እንደገና ደግሞ ከመስመር ዳር መሆን ሲገባው በጣም ውስጥ በመግባቱ የተነሳ መስመር ዳር ያሉ ተወዳዳሪዎቻችን የላቀ ገበያ ሲኖራቸው በእኛ location ቦታ አመራረጥ የተነሳ ግን ገበያችን ሊቀንስ ይችላል ማለት ነው። ስለዚህ location criteria አለው፣ መስፈርቶች አሉት። Location በምንመርጥበት ጊዜ ወይም ቦታ በምንመርጥበት ጊዜ፣ የማሰራጫ መንገዶችን በምንመርጥበት ጊዜ በጅምላ አከፋፋዮች ልናሰራጭ እንችላለን፣ ወይም እንደገና ደግሞ በቀጥታ ለቸርቻሪዎች ልናቀርብ እንችላለን፣ ወይም በቀጥታ ለደንበኞች ልናቀርብ እንችላለን። የትኛውን የስርጭት መንገድ ብጠቀም የተሻለ ገበያ ላገኝ እችላለሁ የሚለውን ነገር ስለ distribution እና place location በደንብ መጠናት አለበት። እንደውም ባለሙያዎች እንደሚሉት location ወይም place አንድ ብቻ አይደለም መሆን ያለበት ቃሉ ይላሉ፣ ሶስት ጊዜ መጠራት አለበት ይላሉ። Location፣ location፣ location። ይህ እንግዲህ የሚያሳየው ምን ያህል የ location የቦታ አቀማመጣችን፣ የስርጭት የምንመርጠው የስርጭት መጠን አይነት የገበያውን ሁኔታ በከፍተኛ ደረጃ የሚወስን ትልቅ ሳይንስ ወይም ጥበብ መሆኑን ለማሳየት ያክል ነው። ሌላው promotion ነው። Promotion እንደዚሁ ከሌሎች ጋር አብሮ ተጣምሮ የሚሰራ ነገር ነው። አንድ ነገር ካላስተዋወቅነው፣ ወርቅን የተሻለ ወርቅ ነው ብለን ካላቀረብነው፣ ዋጋ ሰጥተነው ለደንበኛው ካልነገርነው፣ ካላሳመንነው ደንበኛው ያንን ነገር ዋጋ የሚሰጥበት መንገድ ወይም ምክንያት ሊኖረው አይችልም። ስለዚህ promotion የሚያሳየን ምንድን ነው? ከሌሎች ምርትና አገልግሎት አቅራቢዎች በተሻለ brand ኣችንን፣ ስማችንን ምርትና አገልግሎታችን የምርትና አገልግሎት ባህሪውን፣ ጠቀሜታውን፣ ልዩነቱን የምናሳይበት መንገድ ነው። ምን ያህል የእኛ ምርትና አገልግሎት ቢገዛ የተሻለ ተጠቃሚ ሊሆን እንደሚችል፣ ምን ያህል ለከፈለበት ገንዘብ ምን ያህል የተሻለ ተጠቃሚ ሊሆን እንደሚችል፣ ምን ያህል የተሻለ አትራፊ ሊሆን እንደሚችል፣ ከከፈለበት ዋጋ በላይ ገንዘብ በላይ ሌላ ገንዘብ ሊያመጡ የሚችሉ ጠቀሜታዎችን ሊያገኝ እንደሚችል መንገር ካልቻለን የላቀ ዋጋ ደንበኛው ሊሰጥልን አይችልም ማለት ነው። ያንን ከፍተኛ value ደንበኛው መስጠት ሲጀምር ያንን የተተመነበትን ዋጋ በማየት ገዝቶ ለመጠቀም ይችላል ማለት ነው። ብዙን ጊዜ ታዝበን ከሆነ የምናነበው መጽሐፍ እከሌ የጓደኛችን የመጽሐፍ አሪፍ ነው ሲለን የበለጠ ለማንበብ እንተጋለን። ይህ ሙዚቃ በጣም ቆንጆ ነው ብሎ ሲነግረን መጀመሪያ ለእኛ አሪፍ ያልነበረ ሙዚቃ ሰዎች ግን አሪፍ ነው ቆንጆ ነው ብለው ሲያደንቁት እኛም አሪፍ መሆኑ ሆኖ እናዳምጠዋለን ማለት ነው። ይህ እንግዲህ ምን ያህል ሰዎች የነገሩንን ወይም communicate ያደረጉንን ነገር ዋጋ ሰጥተን የበለጠ እኛም አሪፍ ነው ጥሩ ነው ብለን እንደምንጠቀምበት ያሳያል ማለት ነው። እና የበለጠ ማስታወቅ ላይ ያተኮሩ የተለያዩ የማስታወቂያ የ promotion መንገዶች አሉ። የተለየ ወይም የተሻለ ገበያ ይኖራቸዋል። በአንጻሩ ደግሞ የተለያዩ የ promotion ስርጭት መንገዶችን ያላወቁ ግን ጥሩ ምርትና ዋጋ ኖሯቸው በተመሳሳይ መልኩ ጥሩ የስርጭት መንገድና ቦታ መርጠው ነገር ግን በ promotion አለመኖር የተነሳ ገበያቸው ዝቅተኛ ሊሆን ይችላል። ስለዚህ አራቱ የገበያ ህብሮች መሰረታዊ የገበያ ስትራቴጂ ቴክኒኮች ናቸው። እነኚህን መምረጥ፣ እነዚህን መወሰን ደግሞ ጥበብ ይጠይቃል፣ እውቀት ይጠይቃል። እነዚህን አዋህደን ሁልጊዜ ለመጠቀም እንደዚሁ ማወቅ ያስፈልጋል፣ መወሰን ማቀድ ያስፈልጋል። እና እነዚህ ለማቀናጀት የተሻለ ለመስራት በእነዚህ ላይ እና ከፍተኛ ገበያ ድርሻን፣ ገቢን፣ እንደዚሁ ትርፋማነትን ለማምጣት መጣር ያስፈልጋል። ከነዚህ በስተጀርባ ደግሞ ማወቅን ግድ ይላል ማለት ነው። እና የ marketing መጽሐፍ ደግሞ በዚህ ረገድ ብዙ እውቀቶችን እንደሚሰጣችሁ ተስፋ አድርጋለሁ። እንደዚሁ ትርፋማነትን ለማምጣት መጣር ያስፈልጋል። ከነዚህ በስተጀርባ ደግሞ ማወቅን ግድ ይላል ማለት ነው። እና የ marketing መጽሐፍ ደግሞ በዚህ ረገድ ብዙ እውቀቶችን እንደሚሰጣችሁ ተስፋ አድርጋለሁ።